ውድ የቻናል ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ እና አብራችሁን ቆዩ። በዛሬው ጊዜ በህይወታችን ውስጥ ከሚያጋጥሙ ነገሮች ወይም ደግሞ የዕለት ሁኔታችንን ተስፋ የሚያስቆርጥ እንቅስቃሴያችንን የተሻለ ስሜት እንዳይኖረን ከሚያቋርጥብን ወይም ደግሞ ከሚገታን ነገር ምንድን ነው የሚሉትን ነገሮች ይዣለሁ። ዛሬ የመጣሁት ለማንኛውም ስለ ድብርት ችግሮች የሚወገዱበትን 10 መፍትሄዎች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ተደጋጋሚ የመንፈስ ጭንቀት እንቅስቃሴዎችን የአእምሯችንን ጤንነት ይበርዘዋል ድብርት እና ከዚህ የድብርት ሁኔታ እንዴት መታወክ የዕለት ተዕለት ህይወታችንን ጉዳት ያስከትላል። ለበርካታ ዓመታት ለበርካታ ጊዜ ሊያጋጥም ይችላል። ለሳምንት፣ ለ15 ቀን ሊያጋጥም ይችላል። ቢሆንም ግን መጠናቸው ይለያያል። ድብርቱ ከተለያዩ በሽታዎች ባልተናነሰ ሁኔታ የዕለት ተዕለት የምናደርጋቸውን ላይፋችንን የመረበሽ የመበረዝ ነገሮች ሊኖሩት ይችላሉ እና ይህንን ማስተካከል የምንችለው እንዴት ነው የሚለው እና ረጅም ጊዜ ሳናውቀው ስሜት አልባ ሊያደርገን ይችላል። እና የጭንቀት ስር የሰደደ ከባድ ከሆነ መቆጣጠር ላይቻል ስለሚችሉ እነዚህ ነገሮች ለማጥፋት 10 ነገር ይኖራል። አንደኛ ነገር አዎንታዊ ነገሮች ላይ ማተኮር። በምንሰራው ስራ ይሳካል ይደረጋል የሚሉትን ነገሮች ላይ፣ ወሳኝ የሆኑ ነገሮች ላይ መስራት፣ አዎንታዊ ነገሮች ላይ negative ን ትቶ አዎንታዊ ነገር positive fact እውነታ ያላቸው ነገሮች ላይ ብንሰራ የተሻለ ሊሆን ይችላል። ሁለተኛው ደግሞ መልካም ነገሮች ላይ ማተኮር። ለምሳሌ መልካም ነገሮች እኛ የምንሰራው ነገር ጥሩ ሊሆን ይችላል። ሰዎች የምንረዳ የምናግዝ ሊሆን ይችላል። ይሄ ራሱ ምንድነው? መልካም ነገር ነው። የምናደርጋቸውን ነገሮች እንደ መልካም ነገር አሁን ለሰው ስጦታ መስጠት፣ ሰው ሲቸገር መርዳት መልካም ነገሮች ነው። እነዚህ ላይ ማሰላሰል መልካም ነገሮች ላይ እና ደግሞ ስራ ጫና፣ እረፍት አንዳንድ ጊዜ እንትን ሲለን ሲበዛብን ድብርት ሊፈጥርብን ይችላል። እሱም የስራ ተነሳሽነት እንዳይኖረን ድብርት ሊፈጥርብን ስለሚችል እነዚህን እረፍት ማድረግ እና ሶስተኛው ነገር ደግሞ በራሳችን መተማመን ስሜት እንዲፈጥርብን ለማድረግ ምን ማድረግ ነው? ቀስ ብለን አይናችንን ጨፍነን የተለያዩ ነገሮችን በአእምሯችን ደስ የሚሉ ነገሮችን ማሰላሰል። 4 እና 5፣ 4 እና 3 በዚሁ ተጠናቋል። 5 ደግሞ አዳዲስ ነገሮችን ለማወቅ መማር ምን ያህል ነው የሚለውን ነገር ነው። አዎንታዊ አስተሳሰብ ለመቀየር ይረዳናል። አሮጌውን ስብዕና አውልቀን ራሳችንን እንድንገዛ በራስ እንድንተማመን ሊያደርገን ይችላል። ሌላ የሚያስደስተንን ነገሮች ማድረግ፣ ኳስ መጫወት ከሆነ ኳስ መጫወት፣ ሙዚቃ መስማት ከሆነ መስማት፣ ፊልም ማየት ከሆነ ፊልም ማየት። እነዚህ የት ነው እኔ አዲስ ነገር የሚያዝናኙን ነገሮች የሚለውን ራሱ መፈተሽ ሊኖርብን ይችላል። እነዚህን እናደርጋለን። ሰባተኛው ነገር የአካል ብቃት እንቅስቃሴ ማድረግ ወይም በቀን ውስጥ ለ30 ደቂቃ ከትንሽ በመጀመር የ10 ደቂቃ walk፣ ከዛ ደግሞ ክብደት ማንሳት፣ ዋና፣ martial art የተለያዩ ሊሆኑ ይችላሉ። እነሱን በማድረግ ምን ልናደርግ እንችላለን? ድብርታችን መቀነስ። አካል ብቃት እንቅስቃሴ ጠዋት ስትነሱ ቀናችሁን በአካል ብቃት እንቅስቃሴ ብትጀምሩ የድብርታችሁ ስሜት ይጠፋላችኋል፣ ይቀንስላችኋል እና በጊዜ ሂደት ማለማመድ። ስምንተኛው ነገር አዘውትሮ መሳቅ። በቀላሉ ፈገግታ ማዘውተር serotonin ንጥረ ነገር በቀላሉ ነገርን በመጠቀም ፈገግታን ስለሚጨምርልን ይህንን አካላዊ ጤንነታችንን ከማረጋገጥ ባሻገር ትልቅ ሚና ይጫወታል እና ፊልም ማየት ይችላል። እንዳልነገርኳችሁ ቅድም ድራማን፣ ቀልዶችን፣ የሚያስቁ fable የሚሆን የተለያዩ ልቦለድ ታሪኮች ያሏቸውንም ነገሮች ምን ማድረግ ያስፈልጋል? ማንበብ ሊሆን ይችላል፣ መስማት፣ ማየት ሊሆን ይችላል። እነሱን በመጠቀም ድብርታችንን ልናጠፋ እንችላለን። ይህን ቪዲዮ subscribe ያላደረጋችሁም ግን በዚህ አጋጣሚ subscribe አድርጉት። ከዚህ ቪዲዮ እይታ ደግሞ 50 ቪዲዮ እፈልጋለሁ እና ይህንን ቪዲዮ share አድርጉ፣ subscribe አድርጉ። ኳስ ይለቀቃል፣ ብዙ ነገር ሊለቀቅ እየታሰበ ስለሆነ ይህንን ቪዲዮ በቂ እየታየ ስላልሆነ comment፣ like፣ share ማድረጋችሁን ግን አትርሱት። የምታዩትን እስካሁን አመሰግናለሁ እና የምታዩትም subscribe ብታደርጉ አይጎዳችሁም እና subscribe እንድታደርጉልኝ በትህትና እጠይቃለሁ። እና ዘጠነኛው ነገር ተፈጥሮ ማድነቅ። ተፈጥሮ ማድነቅ ምንድነው? ንጹህ አየር አሁን የእግር ጉዞ በማድረግ ውጭ ላይ ውጫዊ ነገሮች ላይ ማተኮር፣ አሁን አረንጓዴ አያምርም የሆነ በቃ ተፈጥሯዊ ነገሮች ከፍጥረት ነገሮች ጋር ሊያያዝ የሚችሉን ስናደንቅ ይህ ምን ይሆናል? መጥፎ ነገር በአሉታዊ፣ አሉታዊ ነገር በአዎንታዊ ሲለወጥ ድብርታችንን ሊያጠፋ ይችላል። አስረኛው ነገር ምንድነው? ጸሎት ማድረግ ነው። ጸሎት በደላችንን ለፈጣሪ ነገርን ሁሉንም በሱ ምንጥል ከሆነ ከድብርታችን ነፃ ሊሆን ይችላል። እንግዲህ የዛሬ ቪዲዮ ይህን ይመስላል። አሁንም በድጋሚ እነግራችኋለሁ። Like፣ share፣ subscribe አይለይም። አመሰግናለሁ።